ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ተከታታዮቼ እንደምናላችሁ፣ እንኳን አደረሳችሁ እላለሁኝ። ዛሬ ደግሞ ይኸው የቡሄ ዳቦ ለመጋገር እየተዘጋጀው ነው። ኮባዬን አጥቤ ያለው፣ ሊጡ ቦክቶልኛል። ሊጡን እንዴት ነው ያቦካሹ የምትሉኝ ከሆነ ትላንት ነው ያቦካው። ትላንትና አቦካሁኝ አደረ። ዛሬ ልጋግረው ነው ማለት ነው። እና የምጋግረው በዚች በገበር ምጣድ ነው። ችን ገበር ምጣድ ሱፐር ማርኬት ውስጥ ነው ያገኘኋት። ያው ገበር ምጣድ ባትሆንም እኔ እንደ ገበር ምጣድ ተጠቅሜባታለሁ ማለት ነው። እና ሊጡን ሳቦካ የጨመርኩት እርሾ፣ ትንሽ ለብ ያለ ውሃ፣ ስኳር፣ ጨው፣ ዘይት አድርጌ ትንሽ አብሽ አድርጌ ነው ያቦካሁት። እና ዳቦ እንዲጣፍጥ ወይም እንደ ሀገር ቤት እንዲሆን የምንፈልግ ከሆነ ማድረግ ያለብን መብካት አለበት። ቡካት ይፈልጋል። መቡካት ካልቦካ የሀገር ቤቱን ጣዕም አያመጣልንም። እዚህ ጋር እጄን የምነክርበት ውሃን ያስቀመጥኩት፣ እጄን ታጥቤ ያለው። እንደገና ደግሞ ይኸው እዚህ ጋር ኮባዬን አጥቤ አዘጋጅቻለሁኝ። ከዛ በኋላ ምንድን ነው የሚሆነው? በኩበትና በኮባ ነው መጋግረው። ተከታተሉኝ። ይኸውላችሁ እንደዚህ እያደረግኩኝ ይኸው እንትን እያልኩት ነው፣ እየጠቀለልኩት ነው ማለት ነው በኮባ። ከዛ ያው ቪዲዮ በእጄ ይጠፋና በእጄ ስለሆነ ማበራው ለዛ ነው። ከዛ በተረፈ አሁን እያደረግኩ እየጠቀለልኩኝ መሆኑን እንድታዩ ብዬ ነው። ቪዲዮውን በእጄ ይዤ መቅረጽ ስላልቻልኩኝ ነው። ለምን ሊጥ ነካለው፣ እንደገና ደግሞ እንደዛ ስለሆነብኝ ነው ውዶቼ። ግን እስኪ ልሞክር፣ አንድ እንኳን ብጠቀልል አብሬያችሁ ማለት ነው፣ እያያችሁኝ አንድ እንኳን መጠቅለል ብችል ቆንጆ ይሆናል። እንደዚህ ቁጭ አድርጌዋለሁ። አነስ አነስ ያለ ነው ማደርገው እኔ። ያው ብዙ የሚበላ ሰው ሲኖር በብዛትም ቢሰራ ጥሩ ነው። ግን ብዙ የሚበላ ሰው ከሌለ ያውቼ ሊጡ ምናለ ተርመጠመጠ ማለት ነው። እንደዚህ አድርጌ ጥቅልል እያረኩ እንደዚህ ነው ማስቀምጠው። ይህን ይመስላል። ደግሞ ሌላ አንድ ልሞክርና እንደዚህ ዘንለቃለቃለው። ከዛ ሊጡን እንደዚህ አድርጌ በለው። አንተ ተው ተው። ይሳባል እንደ እንትን እንደዚህ አድርጋችሁ በጎመን ቅጠልም ቢሆን መጋገር ይቻላል። ጣዕም ይሰጠዋልና እዚህ እንደዚህ አድርጋችሁ ፉር ውስጥ ራሱ በጣም ቆንጆ የሆነ መጋገር ይቻላል። ከዛ ይሄንን እንደዚህ በሌላ እንዳያንስ ሸፍነዋለሁ ማለት ነው። እንደዚህ አድርጎ ጠቅልሎ ቁጭ ነው። ይህን ይመስላል። ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ይኸው የቡሄ ዳቦ በኮባና በኩበት ለመጋገር ተዘጋጅቻለሁ። ይኸው እሳቱ እንደዚህ ሞቅ ደመቅ ብሎ ተያይዟል። ችቦ ከጎን አለ እና ይሄን እያዘጋጀው ነው እንግዲህ ደግሞ በኋላ ላይ ስጥደው አሳያችኋለሁኝ። ተከታተሉኝ። ይሄን ይመስላል እንግዲህ ኮባ፣ ኩበት፣ እንጨት አንድ ላይ ለዳቦ መጋገሪያ ማለት ነው። ተያይዟል። ችቦ አለ አጠገቡ ጋር። ይሄ ደግሞ ኮፍ ብሏል። ይሄን ከድና ደግሞ አሳያችኋለሁ። ይኸው እንደዚህ እየተጫጫሰ ነው። አሁን ደግሞ ከታች ያለውን ዝቅና ወደ ላይ ጨምርበታለሁ ማለት ነው። እንግዲህ ይህን በመሰለ መልኩ የቡሄን ዳቦ እንጋግራለን። ጠብቁኝ። ይኸውላችሁ ውዶቼ ይህንን እየመሰለ እንግዲህ እየበሰለ ይገኛል። በጣም ደስ ብሎኛል። ለምን እንደ ሀገር ባህል የሚያስደስተኝ ነገር የለም። ቆንጆ ነው። ከላይም ከስርም በደንብ እየነደደ ነው እና ቀስ ብሎ እንዲበስል እየጠበኩት ነው። ያው ንፋስም ምንም ካለ ለዛ ብዬ አጠገቡ ጋር ሆኜ እየተጠባበኩ እገኛለሁ። ተከታተሉኝ እንግዲህ። ያው ከላይ ከታች እንደዚህ እየነደደበት ነው። እንግዲህ ቆንጆ ሆኖ ይበስላል። ከዛ በኋላ ደግሞ አብረን የምናየው ይሆናል። በጣም ደስ ብሎኛል። ይሄ ግን ግዴታ አይደለም። ከሰል ራሱ በከሰል ከላይና ከታች ከሰል አድርገን ራሱ ብንጋግረው ቆንጆ ይሆናል። ዋናው ቡኬቱ ነው። በደንብ መብካት አለበት ጣዕሙ ቆንጆ እንዲሆን። ከዛ በተረፈ ቅመማ ቅመም አብሽ ከተደረገበት የማይጣፍጥበት ምንም ምክንያት የለም እና ተከታተሉኝ። አሁንም እንግዲህ ተመልሼ እመጣለሁኝ። ይኸው ችቦ እዚህ ጋር አንዱ ተጋድሟል፣ አንዱ ቀና፣ ሁለቱ ቀና ብለዋል። እና እግዚአብሔር አምላክ ደግሞ ኢትዮጵያ ሀገራችንን ሰላም ያደርግልን። የሰላም አምላክ ከኛ ጋር ይሁን። ይህን ነው ምለው። መልካም የቡሄ በዓል። ቆንጆ ሆኖ እየተጫጫሰ ነው። በጣም ቆንጆ አነዳደድ ነው ያለው። ዛሬ እንደውም ፀሐይ ስለሌለ ነው እንጂ ፀሐይ ቢኖር ለማንደድም ያስፈራል። ግን እግዚአብሔር የተመሰገነ ይሁን። ይኸው እንግዲህ ጭሱ ወደ ላይ እየወጣ ነው፣ እየበሰለ ነው። እየጠበቅኩት ነው እንግዲህ። እኔማ ይኸው እየጋገርኩኝ ነው። የውልሽ ዳቦ እየጋገርኩኝ ነው። ይኸው ከስሟል፣ ከሰመ፣ እየከሰመ ነውና አሁን ላውጣው ትንሽ ቀርቶኛል። እግዚአብሔር ይመስገን ጋገርኩት። ግን ያው ብዙም ደስ የማይል ነገር ቢኖርም ያው ጋግር ያለው ልሻለሁኝ። ይኸው እንደዚህ ሆኖ ተጋግሯል። ቅድሚያ ላንቺ ማለት ነው ላሳይሽ። እኔማ ይኸው እየጋገርኩኝ ነው። የውልሽ ዳቦ እየጋገርኩኝ ነው። ይኸው ከስሟል፣ ከሰመ፣ እየከሰመ ነውና አሁን ላውጣው ትንሽ ቀርቶኛል። እግዚአብሔር ይመስገን ጋገርኩት። ግን ያው ብዙም ደስ የማይል ነገር ቢኖርም ያው ጋግር ያለው ልሻለሁኝ። ይኸው እንደዚህ ሆኖ ተጋግሯል። ቅድሚያ ላንቺ ማለት ነው ላሳይሽ። በስሏል። አሁን ደግሞ አወጣውና እናያለን ማለት ነው ምን እንደመሰለ። እስኪ በደንብ በስሏል የሚለውን አብረን እናያለን። ቆንጆ ሆኖ ቆንጆ ሆኖ በስሏል። ይኸው እንደምታዩት ይሄ ያረረው ያረረው እንትኑ ሲሆን ግን አበሳሰል ቆንጆ ሆኖ በስሏል። ይኸውላችሁ በጣም ነው የሚያምረው። ቆንጆ ሆኗል። እግዚአብሔር ይመስገን። እንግዲህ አመት አመት ያድርሰን እያልን ደግሞ እልጠውና እናየዋለን ማለት ነው ምን እንደሚመስል። እስኪ ምን ይመስላል?
ትንሽ እሳት ገባ ብሎታል። ልጥና እናየዋለን እስከ መጨረሻው ማለት ነው። ይኸው ይሄንን መስሎ ወጥቷል። አልቆ ተጋግሮ ቅንብር ያለ ቆንጆ ቆንጆ ሙልሙል ሆኖ ወጥቷል። እንኳን አደረሳችሁ በድጋሚ። ጤና ባላገሯ ነኝ። ይሄን የመሰለ ሙልሙል የጋገርኩት በእንጨት፣ በኩበት፣ በኮባ ነው። እንኳን አደረሳችሁ። መልካም የቡሄ በዓል።